እኔ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 10 ብሎክ 59 ነው የምኖረው። ስሜም ዋና ሳጅን ካሰሸን ቁጤ ይባላል። የደረቅ ቆሻሻ ደረቅ ቆሻሻ ለብቻ ይደረጋል። እነዚህ ማለት የተለያዩ ቆሻሾች ናቸው። የአትክልት፣ የሽንኩርት፣ የፍራፍሬ የምናምን የሆኑት ደግሞ ወደ ኮምፖስት እንዲለወጡ እናደርጋቸዋለን። ፕላስቲኮችን ደግሞ ለብቻ እንሰጣለን።
እና እኔ የምጠቀመው በዚህ በተረፉ ምርቶች ነው የምጠቀመው፣ በሚጣል በቆሻሻ እና ለይቼ ነው የምጠቀመው። ቆሻሻ ሀይላንድ ለብቻ፣ የሚበሰብስ የማይበሰብስ፣ መጥፎ ቆሻሻ የሚጣለውን ጥላለሁ፣ ጥሩውን እንትን እላለሁ።
እነኝህን የሚያስፈልጉ ነገሮችን ቀብረን አበስብሰን በየአትክልቶቻችን ላይ እናደርጋለን። ማዳበሪያ እና የሚጣሉ ቆርቆሮችን የቀለም የምን ሰብስበን ለአትክልት እናዘጋጃለን። አትክልት አድርገን ማዳበሪያ አድርገን እነኝህን አትክልቶቻችንን የሚታይ ነው በግቢው እንደዚህ እናደርጋለን። እና በየጊዜው የበሽተኞችን ክፍልም እንደዚሁ እናጸዳለን። ብስባሾችን ሰብስበን ያው አሁን እንደተናገርኩት ማዳበሪያ እናደርጋቸዋለን። እና ሰራተኞቹም በጣም ንቁ ናቸው፣ ጎበዞች ናቸው። እነሱ ስላሉ ነው እኔም የኖርኩት እና ደስ ብሎኝ ነው የምኖረው።
በሳምንት በጽዳት እሳተፋለሁ እና ለይቼ እነዚህ አትክልት ነው የምጠቀምባቸው።
በሚገባ እሳተፋለሁ። እኔም ብቻ ሳልሆን አካባቢ ሁሉ ተሳታፊ ነው።
በሳምንት አርብ ዕለት ሁላችንም ተሰባስበን እናጸዳለን። አዎ፣ እነሱ በየሳምንቱ ይመጣሉ። ምን ሰራው ነው ያሉ ይደነቃሉ። የጎደለውን ደግሞ እንድናስተካክል ያደርጋሉ። እና በጣም ንቁዎች ናቸው፣ ጎበዞች ናቸው የወረዳችን ጽዳት ኃላፊዎችን እና ይጎበኛሉ። እኔ በጣም ደስ ይሉኛል። ስህተት እንኳን ቢኖር ወዲያው ነው እንድናስተካክል የሚያደርጉት።
የወረዳዎቹም አባሎች ይከታተሉናል፣ ምክር ይሰጡናል፣ ሀሳብ ይሰጡናል። በዛ መሰረት በሳምንት ሁለቴም check ያደርጉናል፣ ይቆጣጠሩናል እና እኛም በየሳምንቱ ቅዳሜ ደግሞ በተለመደው መሰረት እያጸዳን እንገኛለን። እስካሁን
ጌትዬ ደምሴ እባላለሁ። ከደረቅ ቆሻሻ ባለሙያ ነኝ። እዚህን እንደምታዩት ይህ ግቢ ስንደግፍ በጋራ ተቀናጅተን ነው ከግንዛቤ ባለሙያ ጋር። ይህን ግቢ እንደምታዩት በተለያየ ጊዜ ሁልጊዜም ክትትል እናደርጋለን። ብስባሽ አሁን የምግብ ትራፊዎችን የሽንኩርት ምናምን ልጣጮችን ወደ ኮምፖስት ስንቀይረው እንደ ማዳበሪያነት ይጠቀማሉ። ለረጅም ጊዜ ተጠቅመዋል እነዚህ ሰዎች። ድጋፍና ክትትልም ከግንዛቤ ባለሙያም ከደረቅ ቆሻሻም በሳምንት ሁለት ጊዜ ክትትል እናደርግላቸዋለን፣ እናያቸዋለን። የበቁ ነዋሪ ህብረተሰብ ከምንላቸው ውስጥ እነዚህ ናቸው አንዳቸው። ከነዚህ ውስጥ ማንኛውም ነገር በዚህ ብሎክ ላይ ብትሄድ ይህን አመለካከት ይነግራል። የቅዳሜ ጽዳት ዘመቻው የራሴ ብለው የሚያጸዱ እና እንደ ማሳያ የምናያቸው ነው። ከግቢው የምታየው ነገር በሙሉ ይገልጽልሃል።
የቆሻሻ አውጪዎች እንትን ቆሻሻ የሚወስዱ የተመደቡ አሉ። እነሱ ይጠሩናል። እነሱ ሲጠሩን እኛም ደግሞ እናወጣና በተመደበበት ቦታ ላይ እናቀርብላቸዋለን።
ሳምንትም በሙሉ ያው በሳምንት ሰባቱንም ቀን በየሰፈሩ በየመንደር እየገባን ያለውን ቆሻሻ ምናምን ህዝቤን እያገለገልን እንገኛለን። ያው ስራችን ላይም ደግሞ አስተማማኝ ስራ ነው የምንሰራው። ካስፈለገን እስከ 24 ሰዓትም ማገልገል ብቃቱ አለን። ያው ከአባላቶች ጋር ተስማምተን በአንድነት ጥሩ ስራ እየሰራን እንገኛለን። ያው ህዝቤንም በጣም በጥሩ ሁኔታ እያገለገለ ነው። ህዝቤም ደግሞ በጥሩ ሁኔታ ደረቅ ቆሻሻ ደረቁንም ለይቶ አይላንዱንም ማዳበሪያም የኛ ሴቶችም ደግሞ ለይቶ በመቀበል በመስጠት ያው ጥሩ አገልግሎት ላይ እንገኛለን ብለን እናስባለን።
ያው አስተዋጽኦ አድርጊ ሲሉኝ ቱታ አሰፋለሁ፣ መጥረጊያ፣ ብሩሽ፣ የሚያስፈልጋቸውን ሁሉ የሚጠይቁኝን አደርጋለሁ። ምክንያቱም ዞሮ ዞሮ ለህዝብ ነው፣ ለኛው ነው።
አጠቃላይ 560 እማወራ አባወራዎች አሉ። እነዚህም ያው በስታንዳርዱ መሰረት በቀን 15 ሰው ስለ ደረቅ ቆሻሻ አያያዝና አወጋገድ ዙሪያ ግንዛቤ እንፈጥራለን ማለት ነው። በቀን 15 ሰው አምስቱን ቀን ከሰኞ እስከ ዓርብ፣ በሳምንት 75 ሰው ግንዛቤ እንፈጥራለን። እነዚህም ደረቅ ቆሻሻ ከምንጩ መለየት፣ መቀነስ፣ መጠቀም፣ ኮምፖስት ቃልዝ የሚሰሩ ሰዎችን እንዲሁም የጓሮ አትክልታቸውን ጭምር ሳምንታዊ የጽዳት ዘመቻን በተመለከተ ግንዛቤ እንፈጥራለን ማለት ነው። በአጠቃላይ ደግሞ ሳምንታዊ የጽዳት ዘመቻ ላይ ሁሉም እማወራ አባወራ ብሎክን መሰረት ያደረገ የጽዳት ንቅናቄ ይደረጋል ማለት ነው። ቢያንስ አጠቃላይ እንደ ወረዳችን ከ11 ሺህ በላይ እማወራ አባወራ በቤተሰብ ጭምር ቅዳሜ ቅዳሜ የጽዳት ዘመቻ እየወጣ ጽዳት ንቅናቄ እንዳደርግ ከቡድን መሪም ጭምር በአቶ ቦጋለ ድጋፍ ይደረግልናል። በሌሎች ቡድን መሪዎችም በጽህፈት ቤት ኃላፊዎችም እንዲህ በክላስተር ጭምር ቅዳሜ ቀን እየተደገፍን የጽዳት ዘመቻውን እናካሄዳለን ማለት ነው። በዚህ በተጨማሪ ያው አጠቃላይ እንደ ወረዳችን ያለው የጽዳት ስራዎች በዚህ እንቅስቃሴ ባለበት በተለይ ንጹህ ብሎክ ሞዴል ብሎክ ከመፍጠር አንጻር አጠቃላይ ወደ 30 ብሎኮች ሞዴል ለማድረግ ሰርተናል ማለት ነው።
ቆሻሻ ጎጂ ነው። ቆሻሻ ደግሞ በደንብ ከያዝነው ጠቃሚ ነው። መልሰን እናለማበታለን እና ለማንም አይደለም፣ ለህብረተሰቡ ለራሳችን ነው፣ ለራሳችን ነው። እኔ ይሄንን ላስተምር እፈልጋለሁ።
በኮልፌ ቀራኒዮ ክፍለ ከተማ ወረዳ 10 በይበልጥ እኔ የማስተባበራቸው ስራዎች 63 ብሎኮች አሉ፣ 18 ተቋማቶች አሉ። እንዲሁም ደግሞ ከነዚህ ተቋማቶች ትምህርት ቤቶች፣ የሃይማኖት ተቋማት፣ የወረዳ ተቋማቶች አሉ፣ መንግስታዊና መንግስታዊ ያልሆኑ ተቋማቶች አሉ ማለት ነው። ስለዚህ እነዚህ ተቋማቶች 16 ባለሙያ በየብሎኩ ተመድቦ ያው በየቀኑ 15 15 ሰው ግንዛቤ ይሰጣሉ ማለት ነው። በሰጡት ግንዛቤ መሰረት ያው በዋናነት የምንሰራው መዝግበን እያንዳንዱ ቤት በቆሻሻ አያያዝ አወጋገድ ዙሪያ ላይ የዘመነ የቆሻሻ አያያዝ አወጋገድ ስርዓት እንዲኖር ግንዛቤ እየተሰጠ ይገኛል። ቅዳሜ ቅዳሜ ሳምንታዊ ጽዳት ንቅናቄ ይካሄዳል። አርብ አርብ ደግሞ የተቋማት ጽዳት ንቅናቄ ይካሄዳል። በዚህ አግባብ ሁሉም ሰው በቅንጅት ሌላም ቡድኖች ሶስቱም ቡድኖች በመቀናጀት በመተባበር ስራዎች እንሰራለን ማለት ነው። ስለዚህ እስካሁን ድረስ በነበረን ቆይታ በአራት ሞዴል ተቋማቶችን ፈጥረናል፣ መንግስታዊ ተቋማት ማለት ነው። እንዲሁም ደግሞ 30 ሞዴል ብሎኮች አምና ላይ ከ2016 እስከ 2016 ሞዴል ብሎኮች የፈጠርን ሲሆን ዘንድሮ ደግሞ አራት ሞዴል ብሎኮች እና ሶስት የመንግስታዊና መንግስታዊ ያልሆኑ ተቋማቶች በሞዴልነት ተመዝነው ያለፉ ናቸው ማለት ነው። ስለዚህ እንደ ክፍለ ከተማም ጥሩ የሆነ የተሻለ አፈጻጸም እንዳለን በብዙ አጋጣሚዎች ያው ሲገለጥልን እውቅናም ስናገኝ ቆየነን። አሁንም በዚህ በተሻለ መልኩ እየፈጸምን እየሰራን እንገኛለን ማለት ነው።